ክቡራን አድማጮቻችን፣ ሳምንት ከፕሮፌሰር አዱኛ ወርቁ ጋር ባደረግነው ውይይት ትምህርታቸውን በአግባቡ ለመቀጠል ይቻል ዘንድ በደብረ ታቦር ከተማ የሚገኙት የውጭ ሀገር ዜጎች ያደረጉላቸውን እገዛ፣ ትምህርታቸውን እንዴት ተግተው እንደተከታተሉ፣ እህትና ወንድማቸውን ለማስተማር የተደረገውን ጥረት፣ የቤተሰቦቻቸው ለትምህርት ያላቸውን ቅን አመለካከት፣ ትምህርት በመማራቸው በትውልድ ቀያቸው በሚኖሩበት ማህበረሰብ ውስጥ ያገኙትን ከበሬታ፣ ወደ ውጭ ሀገር እንዴት እንደወጡና ሌሎችንም ጉዳዮች አንስተን መወያየታችን ይታወሳል። ፕሮፌሰር ወርቁ አዱኛ ዛሬም በሚጣፍጥ አማርኛቸው የሕይወታቸውን ተሞክሮ ያካፍሉናልና አብራችሁን ቆዩ ከዝግጅቶቻችን ጋር።
እናና እንደምነሽ እናና ዘመዴ፣ እስኪ እንወቃቀስ ነገሩ አዟል ሆዴ፣ እስኪ እንወቃቀስ ነገር አዟል ሆዴ። ሐሳብሽ አይገጥም አንድ ቀን ካሳቤ፣ ሐሳብሽ አይገጥም አንድ ቀን ካሳቤ። እስቲ ልጠይቅሽ እንደዚህ ቀረቤን፣ እስኪ ልጠይቅሽ እንደዚህ ቀረቤ፣ ዘመዴ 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 ዘመዴ።
እናና እንደምነህ እናና ዘመዴ፣ እናና እንደምነህ እናና ዘመዴ፣ ሹሩባ ላሎቴ ነበረ የጀግና አንተ አይጥሳት ትገል ጉራ ሆነ መላን። ወንዱ በኛ ጊዜ ቆፍጣና ነበረ፣ ወንዱ በኛ ጊዜ ቆፍጣና ነበረ። እሳት አመድ ወሎን ጊዜ አንተን ፈጠረ፣ እሳት አመድ ወሎን ጊዜ አንተን ፈጠረ።
ዩኒቨርሲቲ ወይም ኮሌጅ ኢትዮጵያም ውስጥ ነበረ፣ የአዲስ አበባ ዩኒቨርሲቲ በዛ ሰዓት፣ እና በእርሶ ምርጫ ነው ወደ ውጭ ለመውጣት የጓጉትና የፈለጉት? ሀገር ውስጥ ለመማር አልፈለጉም። ውጤቶስ 12ኛ ክፍል እንዴት ነበር? ስንት ነጥብ ነው ያመጡት?
12ኛ በጥሩ ሁኔታ ያለፍኩት፣ ሂሳብ ብቻ አንድ እንትን ተሳስቼ አራተኛውን ቁጥር አልፌ አምስተኛውን እንትን ስሰራ ተሳስቼ ጊዜ ወስዶብኝ የሂሳብ እንትን ዝቅ ያለ ነበር እንጂ በሌላው ትምህርት ሁሉ በጣም በከፍተኛ እንትን ነው ያለፍኩት እና አዲስ አበባ ዩኒቨርሲቲ መግባት እችል ነበር፣ ምንም ጥያቄ የለውም። ግን እንዳልኩህ አስተማሪዎቼ ውጭ ሀገር የተማሩ አንድ ሶስት አስተማሪዎች ነበሩ ውጭ ሀገር ተምረው የመጡና እንደው ውጭ ሀገር የመሄድ ያን ጊዜ አሁን ሰው ወገናችን ከኢትዮጵያ ከሀገሩ የሚወጣው በችግርም ጭምር ነው። ያን ጊዜ ግን ለትምህርት ነው።
ልክ ነው።
ሀገርም ለማየት ውጭ ሀገር ከፍተኛ ትምህርት ተምሮ ለመምጣት ከፍተኛ ፍላጎት ነበረ። በብዛትም ይሄድ ነበረ ወጣቱ ወደ ውጭ። እንደምታውቀው አፄ ኃይለ ሥላሴ ብዙ ወጣቶች ወደ አውሮፓ እና ወደ አሜሪካ ልከው አስተምረዋል። ብዙ እና ውጭ ሀገር ሂዶ መማር የተለመደ ነበር። ውጭ ሀገር ሂዶ የተማረውም ደግሞ ትምህርቱን ጨርሶ ወደ ሀገሩ ነበር የሚመለሰው።
ልክ ነው።
ውጭ የሚኖር እንዲያው ለመድኃኒት አንዳንድ ተፈልጎ ይገኝ እንደሆን እንጂ ምናልባት የውጭ ሀገር ሰው አግብተው ወይ የቀሩ አንዳንድ ይኖሩ እንደሆነ እንጂ የተማረው ሁሉ ወደ ሀገሩ ነበር የሚመለሰው ያን ጊዜ። ስለዚህ ውጭ ሀገር ሄጄ ተምሬ ተመልሼ እንዲህ አድርጌ የሚል ዓላማ ነው የነበረኝ።
ፕሮፌሰር ወደ ኋላ ልመልሶት ነው እንግዲህ መቼም ከዛች ትንሽ መንደር ወደ ደብረ ታቦር በዛ በሰውዬ አማካኝነት በአይኖ ችግር ገቡ። ትምህርቶን ተማሩ፣ ውጤቱ ጥሩ ወጣ። አገር ውስጥ መማር ሲችሉ ወደ ውጭ እድሉን አግኝተው ለመሄድ ተነሳሱ። እንደው ከመሄዶ በፊት ወደ ቤተሰቦቹ ሄደው ውጭ ሀገር እንደሚሄዱ ሲነግሯቸው ምን አሉ? ፈቃደኞች ሆኑ?
አዎ፣ በጣም ጥሩ ጥያቄ፣ እንኳን ጠየቀኝ ይህን ጥያቄ። ያን ጊዜ ከእነሱ ፈቃድ ወጥቻለሁ። ለነገሩ ጭራሽም አንዳንድ የማገኛትን ገንዘብ እየላኩ እነሱን ከምደግፍበት ሁኔታ ላይ ነው የነበር ነው እና ግንኙነታችን የአባትና የወላጅና የልጅ ቢሆንም ራሴን ችዬ እነሱንም በመጠኑ ትንሽ ትንሽ የምረዳበት ሁኔታ ስለነበረ እንዲህ አድርግ እንዲህ አታርግ ከሚለው የወላጅ ትዕዛዝ ወጥቻለሁ። ራሴን ችዬ የራሴን ሁኔታ የምወስንበት ደረጃ ነው የነበረው እና ውጭ ሀገር ከመሄዴ በፊት ልሰናበታቸው ሄጄ ነበር እና ልሰናበታቸው ሲሄድ ውጭ ሀገር ነው የምሄደው፣ ለትምህርት ነው የምሄደው እና ስጨርስ እግዚአብሔር እናንተንም ጠብቆ እኔንም በቸር መልሶ እንዲያገናኘን ጸልይ፣ ተስፋ እናድርግ ምናምን ብዬ ያው እንትን ስል ለስንት ዓመት ነው የምትሄደው አሉ። ለመሆኑ ለምን እዚህ ሀገር አትማርም አሉኝ። እሱንም አሉኝ። ውጭ ሀገር የምትሄደው ለምን ያህል ጊዜ ነው አሉኝ። ለ4 ዓመት አልኳቸው። ኡኡ አሉ። 4 ዓመት እንደው ይሄማ መቼስ በ4 ዓመት የሚሆነው ምኑ ይታወቃል። ያን ጊዜ ላንቆይ እንችላለን፣ ምን እንላለን። ብዙ ተረበሹ፣ በጣም በጣም ተረበሹ። ወደ ማልቀስ ደረጃ ሁሉ የደረሱበት ሁኔታ ነበረ። እንዲያው እንግዲህ እኔ በ4 ዓመት ውስጥ ትምህርቴን ተምሬ እመለሳለሁ ምናምን ብዬ ተስፋ ሰጠው። የሚገርምህና የሚያሳዝነው ነገር ከኢትዮጵያ ከወጣሁ በዚህ ወር 40 ዓመት ሞላኝ። 40 ዓመት በፈረንጆች 1971 ዓመተ ምህረት በጥቅምት ወር ነው የወጣሁት። በእኛ ስንት መሆኑ ነው? 62 ነው መሰለኝ።
62
እግዚአብሔር ወላጆችንም በሕይወት ጠብቆ ሁለት ጊዜ አሜሪካን ሀገር መጥተው ጎብኝተውን የወላጅ ውለታ ተከፍሎ ባያልቅም ተመርቀን ታቦር ቤት ገዝተን ለ20 ዓመት ለ25 ዓመት ደብረ ታቦር ነው የኖሩት። እዚያ ለቅም ብለው እምቢ ብለው መጀመሪያ ኢህአፓ ገብቶ ምስቅልቅል አድርጓቸው ነው የኖረ እዚያ ገጠር። በኋላም ወያኔ ደግሞ ተተክቶ ብዙ ከደርግ ጋር በተደረገው ጦርነት ብዙ ነው የተንገላቱት። እና ለምነን እንደምንም ለምነን እባካችሁ እኛ ጋርም በየጊዜው እንድንገናኝ እናንተም እንደዚህ እንደው አንድ ቀን መቼስ የጦርነት አከበር ሆኗልና ቦታችሁ አንድ ቀን አደጋ ሊደርስባችሁ ስለሚችል ብትሰነብቱልን ለእኛም ትልቅ ነገር ነው እና ብለን ለምነን ደብረ ታቦር ቤት ገዝተን ስልክ አስገብተን አስቀመጥናቸው። በየሳምንቱ በየሁለት ሳምንቱ በስልክ እየተገናኘን በደስታ እነሱ የማታ እንጀራ እግዚአብሔር ሰጥቷቸው በደስታ ነው የኖሩት።
ኖሩ።
እና ወደ ጥያቄው ለመመለስ በጣም መለያየቱ ከባድ ነበረ። 4 ዓመት ልክ እንደ 10 ዓመት እንደ 20 ዓመት አድርገው ነው የወሰዱት። በየዓመቱ ስለምጠይቃቸው እንዲያውም በዓመት ሁለት ጊዜም የምጠይቃቸው ጊዜ ነበረ እየሄድኩ የምጎበኛቸው። እና አሁን 4 ዓመት ሳንተያይ እንዴት እንኖራለን ብለው ሲጨነቁ ጭራሽ ከዚያም በላይ ሆኖ ቁጭ አለ። ሁኔታው ይሄን ይመስል ነበር።
ፕሮፌሰር አዱኛ መቼም ትልቅ ታሪክ ነው። ምንድነው ለመቆራረጥ ያልፈለግኩት በዚህ በአሁኑ ትውልድ የእርሶ ተሞክሮ የእርሶ ታሪክ ብዙ ነገሮችን ይጠቅማል ከሚል እሳቤ ነው እያወራው ያለሁት። ምክንያቱም ስደት በዛ ሰዓት እንዲህ ጭንቀት ያለበት ነው እንዳሉኝም ልሄድ ነው ሲሉ 4 ዓመት ትልቅ ነገር አድርገው ቤተሰብ እንደተደናገጡ እንዳለቀሱም ጭምር። ዛሬ ግን ሰው ወደ ውጭ ሊሄድ ነው ሲባል እንደውም ፓርቲ ምንድነው ግብዣ ተደርጎ ተጨፍሮ በደስታ በእልልታ ነው የሚሸኘው። እና ለዛ ነው ታሪኮትን እስቲ ወደፊት ትውልዱ ወይም ደግሞ በታሪክነት ይቀመጣል። ሬዲዮ ሰዎች እያዳመጡ ሲሄዱ ትውልዱ ቀደሙት አባቶቻችን እናቶቻችን ወይም ትውልድ እንዴት እንደነበረ ስደትን የሚመለከተው ለማስረዳት ያህል ነው እየተነጋገርን ያለ ነው። አሁንም እዛችሁ ጋር ልመለስ ነው። በልጅነቶ ገና 15 ዓመት ልጅ ሆነው እርሻ እያረሱ እያሉ ሞፈርና ቀንበር ተሸክመው በሚደክሙበት ሰዓት ወላጆቾ ከነሱ ጋር እንዲያድጉላቸው ነበር ይመኙ የነበሩት። እንደውም የ8 ዓመት ልጅ ታጭታልኛለች ወይም አስበዋል እርሶ ባያውቋትምና አሁን እንግዲህ ወደ ውጭ ለ4 ዓመት ሊሄዱ ነው። በጣም ሊርቁ ነው። ስለዚህ ሲሄዱ ደግሞ መቼም ወላጅ እናት አባት በተለይ ልጁን ዘሩን እንዲተካለት ይፈልጋል እና አጭተህ ሂድ ወይም አንዷን እንዲህ አድርገህ ሂድ የማለት ሐሳብ አላነሱም ነበር? ያችስ ቅድም የነገሩኝ ልጅ እጣ ፋንታ እንዴት ሆኖ ይሆን?
አለሻል ጎንደር ገና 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 ውለታ አለብን የጎንደር የጎንደር።
አዎ ልጅቱ ምን እንደሆነች የት እንደደረሰች የማውቀው አንድም ነገር የለም። ያው ሩቅ ቦታ ነው የነበረችው። የአንድ ቄስ ልጅ እንደነበረች፣ 7 ዓመት የ8 ዓመት ልጅ እንደነበረች፣ አጭተኛዋ የአባቴ ታላቅ እህት አክስቴ እንደነበረች ይሄን ነው የማውቀው እንጂ ልጅቱ ምን እንደሆነች ማን እንዳገባት የት እንደሄደች ማውቀው ነገር የለኝም እስከ ዛሬ ድረስ። ወላጆቼ በትዳር በኩል አዎ በጣም የሚጨነቁበት ሁኔታ ነበረ። የሚጨነቁበትም ዋናው ሁኔታ ገና በ14 በ15 ዓመት የታጨሁ ሰውዬ ሳላገባ 30 ዓመት አለፈኝ እና እንዴ ምን ነው ያው በስልክ ስንገናኝ በደብዳቤ ስንገናኝ አንድ በጣም የሚያነሱት ይሄ ነበረ። ምን ነው አግባ እንጂ ዘር ተካ እንጂ ምን ነው ሸመገልክ እኮ ልጅ በልጅነት ነው ብዙ ብዙ ነበረ የሚሉኝ። ግን እኔ አንደኛ ዘግይቼ የጀመርኩትን ትምህርት እንደው ከግቡ ማድረስ አለብኝ፣ እስከ መጨረሻ ልሄድ እስከምችልበት መጨረሻ መሄድ አለብኝ የሚል በጣም እንደው ጠበቅ ያለ ዓላማ ነበረኝ። አንድ ሁለተኛ ትዳር የሚይዘው የማገባው ወደ ሀገሬ ተመልሼ ነው እንጂ አንደኛ የውጭ ሀገር ሰውም አላገባም፣ ሁለተኛ በውጭ ሀገርም አላገባም የሚል ውሳኔም ነበረኝ እና መቼም ጨርቅና ጊዜ ነው እድሜ ባል ነገር አለ። ጊዜው ጊዜ እየወለደ በ36 ዓመቴ ነው ያገባሁት። የትዳሬም ታሪክ ደግሞ ራሱን የቻለ ሌላ ቀን እንነጋገርበት እንደሆነ እንጂ ዛሬ ተጀምሮ የሚያልቅ አይደለም። የእግዚአብሔር ነገር እንደኔው አንዲት ባላገር አጋጠመኝ። የሚገርምህ ተወልጄ ካደጉበት አካባቢ ተወልዳ እሷም በ18 ዓመቷ አንደኛ ክፍል ሀሁ ብላ ጀምራ 12ኛን ጨርሳ ወደዚህ ሀገር መጣ። ነርስ ሆና ነው የምትኖረው አሁን። ከእሷ ጋር ነው ተጋብቼ ሁለት ሎጋ ሎጋ ወንድ ልጆች ወልጄ የምኖረው። በዚህ በትዳር በኩል ወላጆቼ በጣም ይጨነቁ ነበር፣ ያስቡ ነበር ነው።
በጣም interesting የሆነ ነገር ስለሆነ ወድጄዋለሁ ውይይቱ ተሻማውበት ጊዜዎትን።
ጠይቃቸው ጥያቄዎች እኔ ላልፋቸው የማይገቡ ጥያቄዎች ነበሩ። ያው ከጊዜም አንጻር ከታሪኩም እንትን እና ጥሩ ጥሩ ጥያቄ ነው የጠየቀኝ።
ልክ። እሺ አድማጮቻችን፣ አሁንም እየተወያየ ያለነው ከፕሮፌሰር አዱኛ ወርቁ ጋር ነው። ውይይታችን እንደቀጠለ ነው ያለው። ፕሮፌሰር እንግዲህ ታሪኮ በጣም ሰፊና ጥልቅ ነው። በእውነቱ ከባለቤቶ ጋር ያለው ታሪክ ራሱን የቻለ ሰፊ ጉዳይ ስለሆነ ወደፊት እንግዲህ እሳቸውን ጭምር አንድ ላይ ሁለታችሁን ለማነጋገር እሞክራለሁ። የእሳቸውን ጉዳይ ባይበዛም ግን ትንሽ ትንሽ ለአድማጮቻችን እንዲያካፍሉልኝ እፈልጋለሁ። የአጋጣሚ ጉዳይ ሆኖ እንግዲህ መቼም እድለኛ ኖት በሁሉም ነገርና አገሬ ሄጄ አገሬ ልጅ አገባለሁ ብለው ሲፎክሩ በአጋጣሚ ብዙም ሳይደክሙና ሳይወጡ ሳይደክሙ እዛው በትውልድ ቀዬው ያደገችና እንደርሶ ተምራና ደክማ ወጥታ አሜሪካን ሀገር አገኘኋት ነው የሚሉኝ እና አሁንም ሎጋ ሎጋ የሆኑ ሁለት ልጆች እንደወለዱ እንደው አጋጣሚዎቹን እንዴት ያስታውሱታል? መጀመሪያ አሁን ካሉት ባለቤቶ ጋር ሲገናኙ በምን አውቀው ነው የአገሮ ልጅ ስለመሆኑና ወደ ትዳር ውስጥ ዓለም እንዴት ገቡ? እንደው አጠር አድርገው እስቲ ቢያካፍሉ።
አዎ ከዚህ ላይ አንድ የሚታረም ነገር አለ። ያው ስናገር ትንሽ አያይዤ ስለተናገርኩት ላርመው።
እሺ እሺ።
ኢትዮጵያ ከመልቀቄ በፊት አዲስ አበባ አንድ ዘመድ ነበረኝ እና ከእሱ ሰውዬ ቤት ለጉብኝት ከዚህ ከዘመዴ ቤት ስመላለስ እቺ ያገባኋት ልጅ እዚያ ከእነሱ ጋር ነበር የምትኖረው። በኋላ እዚያ ተዋወቅኳት። ተዋወቅን እንዲሁ እንደው የተራቱ። በኋላ ወደ ውጭ ሀገር ሊሄድ ስል የሰነበትኩት ከዚህ ከዘመዴ ቤት ነው እና ወደ አይሮፕላን ጣቢያ የሚወሰደኝ እሱ ነው። ወደ አይሮፕላን ጣቢያ ሲወስደኝ እጮኛ አለህ ወይ አለኝ። አይ የለኝም አልኩት። አይ እንግዲህ ልታገባ ስትወስን ንገረኝ፣ ያሰብኩልህ አንዲት ልጅ አለች፣ ጥሩ ልጅ እንደው ለትዳር የምትሆን በችግር ያደገች ክፉ በጎ የምታውቅ ኃላፊነት መሸከም የምትችል ብሎ እንደው ብዙ ነገር ደረደረ እና እሷን ብታገባ ነው ለአንተም የሚጠቅምህና ንገረኝ ይለኛል። በኋላ አባይ ማደሪያ ያለው ግንድ ይዞ ይዞራል የሚባል ተረት አለ። እኔ አሁን ውጭ ሀገር ልሄድ እንደው ልቤ ተንጠልጥሏል። ትንሽ መረበሽም ሁኔታ ነበረብኝ። እዚህ ሀገሬን ለቅቄ ቤተሰቦቼን ትቼ ወደማላውቀው ቦታ የሚል ትንሽ እንደው ሀሳብ ውስጥ ስለነበርኩ እዚህ አይሮፕላን ጣቢያ ይዞኝ ሲሄድ እንደዚያ ሲለኝ ብዙም ትኩረት አልሰጠሁትም። ግን እንደው ትንሽ ነገሩ ማወቅ ፈለጉና ማናት ለመሆኑ ልጅቱ አልኩት። ይህቺ እኔ ቤት ያለችው ልጅ ብሎ ያው ትንሽ ጨምሮ ነገረኝ። ተሳስቀን ተለያየን። እኔም እንዲህ አደርጋለሁ እንዲህ አላደርግም አላልኩ፣ ብቻ ተሳስቀን ተለያየን።
ቀልቦ አልወደዳትም።
አይ ወድጃታለሁ፣ ልጅቱንማ ወድጃታለሁ። ግን አንዱ አስተማሪ ውጭ ሀገር ቆይቶ የተመለሰ አስተማሪ ውጭ ሀገር ልሄድ ነው ስለው ምክር መከረኝ። እጮኛ እዚህ ይዘህ ትተህ እጮኛ ትተህ አትሂድ፣ ዝም ብለህ እንደው ነጻነት ግን ይዘህ ሂድና በኋላ ስትመለስ መርጠህ ታገባለህ። አለዚያ እዚያ ሆነህ በደብዳቤ ችግር ነው ወይ ደግሞ አንዱ ያልሆነ ነገር ይነግርሃል። ከገሌ ጋር ቁማ ስታወራ አየኋት፣ እንዲህ ስታደርግ አየኋት፣ እንደው መረበሽ ነው ያላግባብ። ስለዚህ ሴት ኢትዮጵያ ውስጥ ትተህ አትሂድ አለኝ። እሺ ብዬ እሱን ምክር ይዣለሁ። አሁን ይሄ ዘመዴ እንደዚያ ሲለኝ ብዬ ተሳስቀን ልጅቱ ጥሩ ልጅ መሆኗን አውቃለሁ። ያው እንዳልኩ ከእሱ ቤት ተገናኝተን ስለተዋወቅን እንደው ክርክም ያለች ክውን ያለች ክፉ በጎ የምታውቅ እውነትም ጥሩ ልጅ እንደነበረች እኔም አይቻለሁ።
ቃል ለመግባት ስላልፈለጉ ነው ዝም ያሉት ማለት ነው።
ግን ያን ጊዜ የትዳር ነገር የምን ነገር ከአእምሮዬም ውስጥ አልነበረም። ምክንያቱም እንዳልኩህ ዓላማዬ የትምህርት ዓላማ ነበር። እዚያ ሄጄ የምፈልገውን ተምሬ እዚያ በኋላ ነው ይሄ በሌላ በሁለተኛ ደረጃ የሚታሰብ ነው ብዬ ነው የወጣሁት። በኋላ ያው ከሀገር ወጥተን ከኢትዮጵያ በወጣሁ በሁለተኛው ዓመት ነው እንደዚህ የኢትዮጵያ አብዮት ፈነዳ። ነገሩ ምስቅልቅላው ሲወጣ ወደ ሀገር የመመለሱ ጉዳይ አስጊ እየሆነ ሄደ። በውጭ የመኖር ሁኔታም እየተለመደ መጣ። ከዚያ በኋላ እድሜ እየገፋ ሲሄድ የትዳርም ነገር አሳሳቢ እየሆነ ሄደ። አገር ቤት ተመልሼ አገባለሁ ያልኩት ሁኔታ ጥያቄ ውስጥ ገባ። ምን አስታውስልሃለሁ፣ ያ ሰውዬ ወደ አውሮፕላን ጣቢያ ስንሄድ የነገረኝ ነገር። አሁን ደብዳቤ ጽፌ እንደው ያቺ ልጅ እንዴት ናት የናፈቀ ሰው መስዬ እንደው ለመሆኑ ያቺ ልጅ እንዴት ናት፣ የት ነው ያለች፣ እዚህ ወጥቶ እዚህ ወርዶ ብዬ ጻፍኩለት። አይ እንግዲህ ልጅቷን ጠይቃት ከፈለግ ሌላ ዓላማ ካለ እሱም አስታወሰ ያን የተነጋገርነው አድራሻዋም ምኗም የዚህ ነው ጻፍላት አለኝ። ደብዳቤ ጻፍኩ፣ መልሳ ጻፈችልኝ። እንደገና ጻፍኩ። በኋላ ለምን አትመጭም ወደ አሜሪካ? እኔ አሁን ወደ ኢትዮጵያ ለመመለስ ሁኔታው አስቸጋሪ ነው። ለምን አትመጭም ወደ አሜሪካ አልኳት። ደስ ይለኛል አለች። መጣች። አንድ አመት ከምናምን ተዋወቅን። ምናል በፈረንጆች በ1980 መጣች። በፈረንጆች በ1981 አንድ አመት ከ2 ወር ከ3 ወር በኋላ ተጋባን።
እንዲህ ቀላል ነበር እንዴ? እንዴት በቃ ሊወጡ ቻሉ ወደ ውጭ?
አለሻል ጎንደር ገና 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 ውለታ አለብን የጎንደር የጎንደር።
መቼም አንተዬ አምላክ ያለው ላይቀር ሰው ያለው ላይሆን በከንቱ አደከምኩት በሀሳብ ጎኔን እትል ነበረ ብዙነሽ በቀለ። እኔ የሃይማኖት ሰው ነኝ። እግዚአብሔርን አምናለሁ። እግዚአብሔር እንደ ፈቃዱ የምንፈልገውን ያሟላልናል፣ ጥረታችን ይባርካል፣ ፍላጎታችን ያሟላል የሚል እምነት አለኝ እና እንግዲህ እግዚአብሔር የፈቀደው ስለሆነ መጣች ማለት ነው የምችለው እንጂ ያን ጊዜ በደርግ ጊዜ ውጭ ለመውጣት በጣም ከባድ ነበር።
ልክ ነው።
በጣም።
ፕሮፌሰር እንግዲህ ቀደም ሲልም እንደተናገርኩት ከባለቤቶ ጋር ያለውን ህይወት ወደፊት እናወራዋለን በጋራ ሆናችሁ። አሁንም ወደ ኋላ ልመልሶት ነው። እርስዎ ያደጉበት ትንሽ መንደር ነች። ከዛ ከፍ እያሉ ሲሄዱ ደብረ ታቦር ነው። እዛም ቢሆን ያው የገጠር ከተማ ነው፣ ገጠር ነው፣ ከአዲስ አበባ በጣም የራቀ ቦታ። ስለዚህ ምናልባት የሚያውቁት ፈረስ፣ አህያና በቅሎ፣ በነዛ ላይ ምናልባት አልፎ አልፎ ትናንሽ መኪኖችን ሊያዩ ይችሉ ይሆናል። ዛሬ ግን በትልቅ አይሮፕላን ወደ ውጭ ሊሄዱ ነው ያሉት። ጉዞን እንዴት አገኙት? ጉዞ ምን ይመስል ነበር? ወላጆችስ ሲነሱ ከሀገሮ ሲወጡ መቼም የወላጅ ልብ ብዙ ነው የሚያስበው፣ ግን ዳቦ ቆሎ የማዘጋጀት ሌሎች ሌሎች ምግቦችን የመቋጠሩ ነገር እንዴት ነበር? እስቲ ወደኋላ ወደ ትውስታው ልመልሶትና ትንሽ ቢያወጉኝ ስለዛ። ምን ተቋጠረልዎት?
መጀመሪያ ሄጄ ወላጆቼን፣ አክስት አጎቶቼን፣ መንደረኛውን ስሰናበት ያው ብዙ ትርምስ ነበረ። ወላጆቼ ደብረ ታቦር ድረስ መተን እንሸኝሃለን ብለው ደብረ ታቦር ድረስ ተከትለውኝ መጡ እና አይሮፕላን ጣቢያ ድረስ ሂደን በስንት መከራ ነው፣ በለቅሶ ነው የተለያየ ነው። እኔም ልብ በጣም ተረብሼ የተለያየ ነው። እስካሁን ድረስ 40 ዓመት ይዣት የቆየሁ ምን የመሰለች ቱር ያለች ኩታ እናቴ ፈትላ፣ አጎቴ ሸማኔ የነበረ እሱ ሰርቶ የሰጡኝ ስጦታ እሷ አለች እስካሁን ድረስ። እንዳታልቅብኝ ቶሎ ቶሎ አላጥባትም። ያው አንዳንድ አመት በዓል ሲሆን እናቴ የሰጠችኝ እያልኩ ለመፎከሪያ ለብሳታለሁ። አለች አሁንም። እና ከዚያ ከደብረ ታቦር እንግዲህ አዲስ አበባ ገባሁ በአውሮፕላን። እዚያ አዲስ አበባ ወጣሁ። አንተ እኔ እንዲያው የታደልኩ ሰው ነኝ ስልህ እግዚአብሔር ለአንድ ዓላማ ነው የፈጠረን የሚልም እምነት አለኝ እኔ በበኩሌ። እንደው ራሳችን ለራሳችን ለመደሰት፣ ሆዳችን ለመሙላት፣ ለመልበስ፣ ለመቀባት፣ መኪና እንዲህ ለማድረግ፣ ቤት ለመግዛት ብቻ አይደለም እግዚአብሔር የፈጠረን። ተደስተን ተመችቶን እንድንኖር የእግዚአብሔር ፈቃድ ነው ብዬ አምናለሁ።
ልክ ነው።
ግን እግዚአብሔር ለሰዎች የሰጠው ሁለት ትእዛዝ አለ። አንደኛ እግዚአብሔር አምላክህን በሙሉ ልብህ፣ በሙሉ ሐሳብህ፣ በሙሉ በሁለንተናህ ውደድ አክብር ይላል። ሁለተኛ ባልንጀራህን ወይም ሌላውን ሰው ደግሞ እንደ ራስህ ውደድ ይላል። እና እነዚህ ሁለት ኃላፊነቶች ለማንኛችንም ሰብአዊ እግዚአብሔር ለምናምን በተለይ የተሰጡን መመሪያዎች ናቸው። እግዚአብሔር ለአንድ ዓላማ ነው የፈጠረኝ ብዬ አምናለሁ። ከዚያች መንደር አውጥቶ ከዚህ ያደረሰኝም ለአንድ ዓላማ ነው ብዬ አምናለሁ። ያ ዓላማ ግን እንደው ለእኔ ተመችቶኝ እኔ ተንደላቅቄ እንድኖር ሳይሆን አንደኛ እሱ የሚከበርበትን እና እሱ የሚመሰገንበትን ስራ ለመስራት፣ ሁለተኛ እነዚያን ምስኪን ዘመዶችን፣ ያን ምስኪን ወገኔን ያሳደገኝን፣ የመከረኝን፣ ያበላኝ ያጠጣኝን፣ ጉሮሮውን ታንቆ ግብር እየከፈለ ያስተማረኝን ወገኔን የመርዳት ኃላፊነት አለብኝ። እግዚአብሔር ለዚህ ለዚህ ነው ይህን ሁሉ እድል አመቻችቶ የሰጠኝ፣ ይህን አይነት ትምህርት የሰጠኝ ብዬ ነው የማምነው። ስለዚህ የታደልኩ ሰው ነኝ የምለውም ለዚህ ነው። ኢትዮጵያ ወጥቼ ከእነዚያ ፈረንጆች ጋር ብዙ ሀገር ጎብኝቼ ነው አውስትራሊያ የገባሁት። ህንድ ሀገር አንድ ሳምንት ጎበኘን። ታይላንድ የሚባል ሀገር አንድ ሳምንት ጎበኘን። ሲንጋፖር የሚባል ሀገር ትንሽ ሀገር ጎበኘን። ኢንዶኔዥያ የሚባል ሀገር ጎበኘን። ስንት ቦታ አይተን ስንት ትርኢት አይተን ተደስተን ነው አውስትራሊያ የገባሁት። ከአውስትራሊያም እንደገና ወደዚህ ሀገር ስመጣ ዓለምን ዙሬያለሁ።
እርግጥ ነው።
የአንድ ድሃ ልጅ አንድ ሳንቲም ሳልከፍል በስራ ምክንያት ለስብሰባ እያልኩ ለንደን እሄዳለሁ፣ ለስብሰባ እያልኩ ሜክሲኮ እሄዳለሁ። መስሪያ ቤት ነው የሚልከኝ። እና መቼም ምን ብዬ ልንገርህ አንተዬ፣ ኃላፊነት ትልቅ ኃላፊነት እንዳለብኝ ነው የሚሰማኝ። ህይወቴ ያደራ ህይወት ለወንድሞቼና ለእህቴ የምነግራቸው ይኸው ነው። እግዚአብሔር ከዚያ አውጥቶ ከዚያ ያደረሰን ከሌላ ሰው ተሽለን አይደለም። ከሌላ ሰው የበለጠ ችሎታ ኖሮን አይደለም። ለአንድ ዓላማ ነው። ራሳችን እንድንጠቀም፣ ቤተሰቦቻችን እንድንጠቅም፣ አገር ወገናችን እንድንጠቅም፣ እግዚአብሔርን እንድናስከብር ነው እንጂ እኛ ከሌላ ሰው በልጠን ከሌላ ሰው ተሽለን አይደለም እያልኩ ነው ያሳደኳቸው። እና ግን እንደ ወደ ጥያቄ ለመመለስ እግዚአብሔር ብዙ በረከት ብዙ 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 እድል ሰጥቶናል።
ልክ ነው።
ግን እግዚአብሔር የሰጠንን እድልም ተጠቅመንበታል። አንድ ሰው ከአንድ ደረጃ ለመድረስ አንደኛ ችሎታ ያስፈልጋል። ሁለተኛ ያን ችሎታ ተጠቅሞ ብዙ ጥሮ አንድ ደረጃ መድረስ ያስፈልጋል። የእግዚአብሔርና የሰው እርዳታም ያስፈልጋል። ማንኛችንም ብንሆን በግላችንና በራሳችን ብቻ አይደለም ከደረስንበት የደረስነው። በቤተሰብ እርዳታ፣ በጎረቤት እርዳታ፣ በአገር እርዳታ፣ በአስተማሪ እርዳታ፣ በቤተ ክርስቲያን እርዳታ፣ በእግዚአብሔር እርዳታ የስንት ሰው እጅ፣ የስንት ሰው ገንዘብ፣ የስንት ሰው ምክር፣ ተነስቼ ከዚህ ለመድረስ ያለፍኩበት የወጣሁት መሰላል ሰው ነው፣ እግዚአብሔር ነው። ስለዚህ በዚያ መሰላል እንደገና ወደ ታች ወርዶ ሌላውን አንስቶ በዚያ መሰላል ይዞ መጓዝ ኃላፊነት ነው፣ ትልቅ ኃላፊነት ነው ብዬ ነው የማምነው።
ትክክል ነው ፕሮፌሰር፣ በጣም አመሰግናለሁ። እያጣራሁ ለመሄድ ብዬ ነው። መቼም በልጅነቶ አንድ ሰው የራሱ ምኞትና ሀሳብ አለው። ትምህርቴን ተምሬ እንደዚህ ሆናለሁ፣ እንደዚህ አደርጋለሁ፣ እንደዚህ ያደርጋለሁ እያለ የሚያስባቸው ነገሮች አሉ። ስለዚህ እርስዎ በልጅነቶ እንደው ውጪ ሀገር ወጥቼ ተምሬ ወገኖቼን፣ ዘመዶቼን፣ ቤተሰቦቼን እረዳለሁ የማለት ራዕይና ሀሳብ ነበሮት?
ኢትዮጵያዬ እማማዬ ላንቺ የተባለ ገና አዲስ ቀን አለ። እኔስ ሀገር አለኝ ሁሌም አይሞላ ሰው ሀገር ሄጄ ነፍሴን አልጠላም። መናያ የት ነሽ በሚልሽ ልቤ ሄድኩኝ ብቻዬን ሀሳብ ደረቤ። አንቺ ቢጋ ስሄድ ብለሽ የኔን ጉዳይ ለማን ጥለሽ? እኔ አገሬን ስለ አባይ መጽናኛዬን እሱን ሳይ አንቺም ወደሽ አይደለም ቢገድሽ እንጂ።